السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያጀማ አላችሁ ወይ? አሉ አልሐምዱሊላህ፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ስራ እንዴት ነው? እየበረታችሁ ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ያው ዛሬ በአዲስ ርዕስ መጥቻለሁ። ሚዲያ ላይ በሚወራው፣ ሚዲያ ላይ በሚንሸራሸረው ላይ የሆነ ነገር ለማለት ማለት ነው። እኔም አንድ የሚዲያ አባል እስከሆንኩኝ ድረስ ማለት ነው። እሱም ምንድነው በአርቲስት ንብረት ላይ እና በልጆቹ እናት ላይ ሁሉም ሰው የራሱን አቋም እየገለጸ ነው። እኔም ደግሞ የራሴ እነሱ ማለት እኔ እሷ ናት ጥፋተኛ፣ እሱ ነው ጥፋተኛ፣ ወይም እሱ ነው ትክክል፣ እሷ ናት ትክክል ለማለት አይደለም የመጣሁት። ነገር ግን ሁሉም በሚሰራው ቪዲዮ፣ የሰሯቸው ቪዲዮዎች አንዳንድ አለፍ አለፍ ብዬ አይቻለሁኝ፣ comment አይቻለሁኝ። እነሱ ላይ ነው የምለው ነገር ያለኝ ማለት ነው። ግን መጀመሪያ ያው ሁሌም like፣ ሁሌም share፣ ሁሌም subscribe፣ ሁሌም ምንድን ነው comment በማድረግ የምትተባበሩኝ ወዳጆቼ እናንተን ማመስገን እፈልጋለሁኝ። جزاكم الله خيرا። አሁንም ትብብራችሁ አይለየኝ። Share፣ like፣ comment በማድረግ አብራችሁን ከጎኔ ሁኑ ማለት እወዳለሁኝ። ሲቀጥል ደግሞ ያው ወደ ርዕሴ እገባለሁኝ ማለት ነው። እና እንግዲህ ሁለቱ መሀል ተፈጥሯል ጸብ። እሷ ተጎድቻለሁ ብላ ካገባው በኋላ ሚዲያ ላይ ወጥታ ጽፋለች ማለት ነው። የልጆቹ ጉዳይ ሳይስተካከል እንዴት ያገባል በማለት እንደውም interview ውም አዳምጫለሁኝ ሙሉ አንድ ሰዓት ከምናምን ጨርሼን የሰማሁትኝ ማለት ነው። እሷ የተበደለች ሴት ናት። እሷ ልቧ የቆሰለ ልቧ የደማ ነው። እንግዲህ ልጆቹ በትክክለኛ መንገድም ሆነ ያለ ትክክል መንገድ ልጆቹ መጡ ወደዚህ ዱንያ ማለት ነው። ከመጡ በኋላ ልጆቹን ማሳደግ ነበረበት። ልጆቹን የሆነ ቦታ ላይ ከማግባቱ በፊት የሆነ ቦታ ማስያዝ ነበረበት። ግን አሁን እናንተ እያላችሁ ያላችሁት እሷ ላይ ነው እየፈረዳችሁ ያላችሁት ማለት ነው። እሷን ነው እየሰደባችሁ ያላችሁት። እኔ ደግሞ የምናደደው በተለይ ሴት ሆኖ ሴትን የሚሳደብ፣ ሴትን የሚያንቋሽሽ፣ ለወንድ አግዞ እንትን የሚሉ ሴቶችን ሳይ ሀታ comment ኣቸው ሁላ እንደዛ ነው ማለት ነው። በጣም ነው የምናደደው። ሴቶች መጀመሪያ ራስ በራሳችን ያልተከባበርን ሌላው ሰው ሊያከብርን አይችልም። ስለዚህ ለምን እንደዚህ ሆነ? አሁን ቀንታ ነው እሱ ስላገባ ሰርጉን እንትን ለማበላሸት ነው እስከ ዛሬ ድረስ ዝም ብላ ለምን የሚሉ አለው። ሌላው ደግሞ እንደገና ወይም ንብረት ፈልጋ ነው የሚሉ አሉ። ሌላው ደግሞ እንትን ታዋቂ ሰው ስለሆነ፣ famous ሰው ስለሆነ ከሱ መውለድ ፈልጋ ነው ብሎ የሚጽፉ commentator ኦች አይቻለሁኝ። በጣም ነው የገረመኝ ማለት ነው። እና ቆይ እንዴት ነው እንደዚህ የሚባለው? እንደገና ደግሞ ለምን እንትን ምንድን ነው ለእንትን ለሚስኪኖች ወይም ለኔ ቢጤዎች የሚረዳውን እንትን ሲረዳ ውጪ እናደዳለሁ ያለችውን ነገር ቆረጥ አድርገው ለምን እንትን ትላለች፣ ተስገባገባለች? ለምንድን ነው ምስኪኖችን የኔ ቢጤዎችን ስለረዳ እናደዳለሁ የምትለው? እሷ ያለችበት ምክንያት አላት። ምክንያቱም ልጆቹ ሳያበላ፣ ልጆቹ ሳይጠግቡ፣ ልጆቹ ለልጆቹ መሆን አቅቶት፣ ለልጆቹ መርዳት ሳይችል ለውጭ ምስኪን አበላለሁ ማለት መጀመሪያ ከቤት ነው የሚጀምረው ማንኛውም ነገር ማለት ነው። እኔ ውጭ ያሉትን የኔ ቢጤዎችን ከመረዳቴ በፊት ቤቴ ውስጥ የሚረዳ ሰው አለ ወይ? ከቤተሰቤ ይጀምራል ማለት ነው። ከዛ በኋላ ነው ምስኪኖችን መርዳት ያለብን። ግን ያው አብዛኛው ሰው ደግ የሚሆነው የት ነው? ካሜራ ላይ ለታይታ ውስጣችን ተከድኖ ይብሰልና ውስጡ ለቄስ ነው የሚባለው። በቃ ካሜራ ላይ ብቻ ጥሩ ሰው ለመሆን መሞከር፣ ህዝብ የሚያየው ላይ ሰዎች እንዲያደንቁ መፈለግ፣ ሰዎች እንዲሰቃቅሉ መፈለግ በዛ በዛ ነው እንጂ መጀመሪያ ልጅ ተንከባክቦ ልጅ ጥሩ ትምህርት ቤት ተምሮ የቤት ኪራይ ራሱ እና የምግባቸው ተከሶ እኮ የሚሰጥ ሰው ነው። ከሳ የህፃናት የሆነበት የልጅ የህፃናቶች መብት የሆነበት ቦታ ሄዳ ተከራክራ በግድ የሚሰጥ ሰው ግን ለውጮች ለምስኪኖችን አበላለሁ፣ ምስኪኖችን እንትን እላለሁ፣ እንከባከባለሁ፣ በጎ አድራጎት እንትን ድርጅት ሰራተኛ ነኝ ብለው ይህ በሙሉ ለምንድን ነው? ለካሜራ ነው ማለት ነው። እሷም እንዳለችው እሷም ያናድዳት ይሄ ነገር ነው እንጂ ለምን ሰጠ ወይ ቅናት አይደለም ወይ ምቀኝነትም አይደለም። ለምን አበላ ብላ አይደለም የምትናደደው ማለት ነው። ሆኖ እንኳን ቢሆን መፍቷ ነው። እና እሷ ከእሱ ጋራ እሱ ፈለገም አልፈለገም ልጆቹ መጥተዋል ወደዚህ። ደግሞ ካልፈለገ እንዴት? ስለዚህ ልጆቹ መንከባከብ ነበረበት። ልጆቹን የሆነ ነገር ላይ ካደረሰ በኋላ ልጆቹ መኖሪያ ቤትም ሆነ እንዳለችው ቤት ገዝቶላቸው ከዛ በኋላ ያለው ነገር እሱ ለትዳርም አልፈልገውም፣ አብሮ በፍጹም አንኖርም ብላለች፣ አንስማማም ብላለች። በማይስማሙበት ነገር አይስማሙም ማለት ነው። እሷ እያለች ያለችው ልጆቼ ቤት ይገዛላቸው፣ ጥሩ ቦታ ይኑሩ፣ የሆነ ቦታ ያስይዝልኝ ልጆቼ፣ ከዛ በኋላ ያግባ፣ መቼም እኔን ለቆ ለምን ሌላ ገባ ያለችው ነገር የለም ማለት ነው። እና ደስታውን ልታበላሽ ነው፣ ስሙን ልታጠፊ ነው እያላችሁ እኔ በተለይ የምናደደው ሴቶቹ አቤት አቤት አቤት። ቆይ እኛ መቼ ነው ራስ በራሳችን የምንዋደደው? መቼ ነው ራስ በራሳችን የምንከባበረው? መቼ ነው እሷ ሴትየዋ ማለት ነው አጠፋችም አላጠፋችም እኔ ሴት በመሆኔ ብቻ ወይ ዘመድ የሆነ አይደለም ወይም ማቀት የቅርብ ሰው ሆነ አይደለም፣ ግን ሴት ናት። ሴትነት እኔና እሷ አንድ የሚያደርገን ነገር አለ ማለት ነው። በመካከላችን አንድ የሚያደርግ ነገር ምን አለ? ሴትነት፣ ጾታ አለ ማለት ነው። በዛም ደግሞ ኢትዮጵያ ላይ የኢትዮጵያ ወንዶች ሴቶችን በሚበድሉባት ሀገር እያለን ለወንዶች የምታሽቃብጡት ነገር እኔ አይገባኝም ማለት ነው። ለአርቲስቶች፣ ለወንዶች፣ ለእሱ የምትወግኑበት እኛ መወገን ያለብን ለእሷ ነው። ትክክል ሆነችም አልሆነችም እኔ አላማዬ ወይም ደግሞ የኔ አቋም እሷ ናት። እሷ መበደል የለባትም። በራሷም ይሁን ጥፋቱ አይሆንም ማለት ነው። እሷ የልብ ቁስል የልብ ህመም የምንድን ነው እንትን ደርሶባት በጣም ተጎታ። ቪዲዮ ላይ ካያችሁ ስትናገር የልብ ስብራት ደርሶባት መልሳችሁ የበለጠ ለመስበር የምታረጉ ልቧን ለመስበር ወይም እንደ እሷን ለማስከፋት ለማሳዘን የምታረጉት ነገር በጣም ነው እንትን ያለኝ ማለት ነው ያናደደኝ። ሴቶች ናቸው ደግሞ በሙሉ ተርታ commentator ኦች ቪዲዮ የሚሰሩት በሙሉ ሴቶች ናቸው። እሷን እየሰደቡ ማለት ነው። ለምን እንደዚህ ሆንሽ? ለምን እንደዛ ሆነ? ለምን እንደዚህ ሆነ? አንድ ጊዜ እኮ ተፈጠረ ይሄ ነገር። አሁን ለምን እንደዚህ ሆነ፣ ለምን እንደዛ ሆነ ብትሉ ነገሩ ሊመለስ አይደለም። ተወልደዋል ልጆቹ እና ራስ በራሳችን የመጨረሻውን እንትን የምለው እሷ ጥፋተኛ ናት፣ እሱ ጥፋተኛ አይደለም ለማለት አይደለም የመጣሁትኝ ማለት ነው። እነሱ በሚፈቱበት በሚታረቁበት ልጆቻቸውን በሚያሳድጉበት መንገድ ያሳድጋሉ። እኛ አልንም አላልንም፣ ግን ስንናገር የልጅቷን እንትን ሞራል እየጠበቅን መሆን አለበት። ገባችሁ ልል የፈለግኩት እኛ ራስ በራሳችን መከባበር አለብን። እኔ መጀመሪያ ራሴን ሳላከብር ሌላ ሰው አያከብረኝም። እኔ መጀመሪያ ቤተሰቦች ሳያከብሩኝ ሌላው የባዳ ወይ ጎረቤት አያከብረኝም ማለት ነው። ስለዚህ እኛ ወንዶች እንዲያከብሩን ከፈለግን እኛ ራስ በራሳችን መከባበር አለብን፣ መደጋገፍ አለብን። የሆነ ችግር ሲመጣ ይበላት እንደዚህ ሆና ነው፣ ተገላልጣ ነው፣ አማላው ነው፣ የሆነ ነገር አድርገው ነው ከማለታችን በፊት ለምን ይሄ ነገር እንትን ይባላል፣ እንደዚህ ለምን ይሆናል? የኢትዮጵያ ሴቶች ወንድ ምን የኢትዮጵያ ወንዶች ሴቶችን በሚበድሉበት ሀገር በቀደም ማናት ሀና ጎጂ ዩቲዩብ ማለት ነው ከእንትን ሲናገሩ interview ኣቸውን እያዳመጥኩ ነበር። እንትና ጋራ ከዳንኤል ጋር የነበረችው የምትሰራዋ ልጅ ማለት ነው። ዳንኤል ማናት ልጅቷ ስሟን ጠፋኝ ማለት ነው። እና የሆነ ስራ ለመቀጠር ወይም በቃ የፊልሙ ኢንዱስትሪ ወደ ፊልሙ ለመጠጋት እዛ ውስጥ መቀጠር ሲፈልጉ ሴቶች ምን አይነት ስቃይ እንዳለባቸው እየተናገሩ ነበርና ነው በጣም ነው ግርም ያለኝ ማለት ነው። በቃ የሆነ ስራ ሊቀጥሯችሁ ከፈለጉ የሆነ ሴትነታችሁ ጾታችሁን መጠቀም ይፈልጋሉ። ስራ ልትቀጠሩ ፊልሙ ብቻ አይደለም፣ ወደ ፊልሙ ለመግባትም አይደለም፣ ወደ ፊልሙ ኢንዱስትሪ ለመግባትም ብቻ አይደለም ይሄ ነገር ሴቶች በጾታቸው ሊጠቁ የሚፈልጉት ማለት ነው። የትኛውም መስሪያ ቤት የትኛውም እንትን አንዳንድ ቦታ ላይ ነው በስነ ስርዓት ብቻ በእውቀታቸው ስራ የሚቀጠሩት። እውቀት ስላላቸው ችሎታ ስላላቸው ብቻ ሴቶች ቦታ ወንበር የሚይዙት ጥቂት ቦታ ነው ያለው ማለት ነው። ሌላ ቦታ ሴትነታቸውን ሊጠቀሙባቸው ይፈልጋሉ። ግቦ ይይዛሉ ማለት ነው። መቼ አብረን እንደር፣ መቼ ራት እንብላ። እሷ ስራ ለመቀጠር ከፈለገች መጀመሪያ ከዚህ ከእንትኑ ጋራ አብራ ማደር አለባት፣ ከስራ ከሚቀጥረው ሰው ጋራ ማለት ነው። ከትንሹ ከቀበሌ ስራ እስከ lecturer ድረስ ያለው፣ ከትምህርት ቤት በሉ ከ high school እስከ ዩኒቨርሲቲ ያለው ሴቶች በጾታቸው እየተጠቁ ባሉባት ሀገር፣ ሴቶች ፊት ላይ አሲድ እየተደፋ ባለበት ሀገር ላይ፣ ሴት በባሎቻቸው ብዙ ጥቃት እየደረሰባቸው ባለንበት ላይ እንዴት ነው እኛ ከወንዶቹ ጋር የምናሽቃብጠው? ወንዶች ራስ በራሳቸው ሲሰዳደቡ አይታችሁ ታውቃላችሁ? ሲደጋገፉ እንጂ ማለት ነው። ሲናናቁ አይታችሁ ታውቃላችሁ? እስኪ መልሱልኝ ማለት ነው። እስኪ ማን ነው ወንድን የሰደበ ቪዲዮ ሰርቶ አንተ ይሄ ነገር ጥፋት አጥፍተሃል ብሎ ወንዶችን የሚዘረጥጥ ማን ነው? ማንም የለም። ማንም አታገኙም ማለት ነው። እኛ ግን የሆነ ጥፋት በጠፋ ቁጥር የራሷ ጉዳይ፣ እሰይ ፊት ሰጥተው ነው፣ እንደዚህ ሆና ነው፣ እንደዚህ ሆና ነው፣ ባትስቅለት ኖሮ፣ ባትገላለጥለት ኖሮ እንደዚህ ይሄ ነገር አይፈጠርም ነገር ብለን ሴቶቹ ላይ ምክንያት እንትን ብለን ሴቶቹን ወደ የበታች መጨረሻ ላይ ወደ ታች እንትን የምንላቸው ነገር በቃ የሆነ እንዳይነሱ ማለት አድርገን ወደ መሬት የምንፈጠፍጣቸው ማለት ነው። ዳግም ቀና እንዳይሉ አድርገን በምላሳችን ከቻልን በተግባራችን በቃ እንዳትነሳ ቀና እንዳትል አድርገን ወደ መሬት እንትን የምንፈርጣቸው ነገር ነው ግራ የሚገባኝ ማለት ነው። ግራ እየገባኝ ያለው። ስለዚህ እንትን አትበሉ። አንዳንድ አጨብጫቢ ሴቶች፣ ሁሉም የወንድ ቂጥቂጥ መሄድ የምትፈልጉ ወንዶች፣ በራሳችሁ መቆም የማትችሉ የሚመስላችሁ ሴቶች ማለት ነው። እዚህ እኮ አይደለም ማህበራዊ ምንድን ነው እውነታው በቃ ምድር ላይ ያለው ይቅርና እኮ እዚህ ዩቱብ ላይ ሁላ እናውቃቸዋለን ማለት ነው። ለእህቷ እንትን ሰላም ማትላት፣ እህቷን comment ማትጽፍላት፣ ሁሌም ግን ወንዶች ቂጥቂጥ፣ ወንዶች ቤት፣ ወንዶች የ YouTube channel ስርስር አታጧቸውም እነዛ ሴቶች ማለት ነው። በራሳቸው የማይተማመኑ ሁሌም ወንድ ቂጥቂጥ መሄድ የሚፈልጉ ሴቶች። ስለዚህ እንከባበር ራስ በራሳችን። ከቻላችሁ ልጅቷን የሚጠግናት ነገር አይዞሽ ያልፋል ብላችሁ ምክር ስጧት ማለት ነው። አጽናኗት። ካልቻላችሁ ደግሞ መልካም መናገር ካልቻላችሁ ደግሞ መልካም የመናገር ፍላጎት ከሌላችሁ ዝም በሉ። ዝም ባላፍ ዝም ባይገባ እንጂ በቆሰለችበት ላይ ጨምራችሁ አታቁስሏት። በደማችበት ላይ ጨምራችሁ አታድሟት። እሷ የተጎዳች ሰው ናት። ሶስት ልጅ በችግር በመከራ ያሳደገች ሴትዮ ናት ማለት ነው። እሷን መደገፍ፣ እሷን መርዳት፣ ለእሷ አይዞሽ ማለት ካልቻላችሁ ዝም በሉ። ሌላ ለ YouTube ፍትፈታ ከሆነ ደግሞ ሌላ ስንት የሚፈተፈትበት ነገራቶች አሉ ማለት ነው። እሷን ሳትሳደቡ ሌላ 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 ስራዎች ስላሉ ዝም ብትሉ ይሻላል። መልካም ነገር መናገር ካልቻላችሁ ማለት እወዳለሁኝ። እና አልሐምዱሊላህ እናቴ እንኳን እኔ ብቻ ወለደች ማለት ነው። በዚህ ዘመን እንኳን ብዙ ሴቶች እህቶች ያልኖሩ እናደድ ነበረ። በጣም ነው የምታናዱት የምታበሽቁት። አሁንም ይሄ ስራችሁ አቁሙ።
ራስ በራሳችን እንከባበር፣ እንዋደድ፣ እንረዳዳ። መረዳዳት ካልቻልን ደግሞ አንጎዳዳ ማለት ነው። በቃ ጨርሻለሁ።